ይሄ በእንግሊዘኛው March 8 የሚባለው ምናልባት በእኛ በኢትዮጵያውያን ዘንድ ነጮቹ ከመጀመሪያቸው በፊት እኛ ኢትዮጵያውያን ሴቶችን እንዴት ማክበር እንዳለብን፣ ሴቶችን እንዴት አድርገን ወደ ትልቅ ደረጃ መድረስ እንዳለባቸው በሀገራችን ታሪክ ውስጥ ልዩ ድርሻ አላቸው። March 8 ስለተባለ አይደለም። ምክንያቱም በኢትዮጵያ ታሪክ ውስጥ እናት ማክዳ፣ ንግስት ሳባ ወይም አዜብ በኢትዮጵያ ምድር ነገስተ ነገስታት ነበረች። ይሄ ብቻ አይደለም። እነ እቴጌ ጣይቱ የራሳቸውን ጦር መርተው የካቲት 23 ቀን 1888 አድዋ ላይ ወደ 12,000 ሴቶች በዚህ ጦርነት ተሳትፈው ኢትዮጵያ የድል ባለቤት እንድትሆን ካበቋት ዋነኞቹ ሴቶች ኢትዮጵያ ታሪክ ውስጥ ጎልቶ ይወጣል ማለት ነው። የጦር መሪ ነበሩ፣ የሀገር መሪ ነበሩ፣ የልማት አርበኛ ነበሩ። የጦር ጀግና የሆኑ ሴቶችን ኢትዮጵያ አፍርታለች ማለት ነው። ስለዚህ በዚህ ረገድ ከሁሉም ሀገር ከፍተኛ የኢኮኖሚ ሽግግር ላይ ደርሳለሁ ብሎ የሚያስብ ከሆነ ሴቶችን ወይም ደግሞ እናቶችን በበቂ መጠን ማፍራት ይጠይቃል ማለት ነው። ዝም ብሎ አይደለም። ያለ ሴቶች ተሳትፎ እንኳን ሀገር አይደለም፣ ያለ ሴቶች ተሳትፎ መኖሪያ ቤት እንኳን ቤት አይሆንም፣ ይታወቃል። ስለዚህ ትግሉ ከዛ ነው የሚጀምረው። ነጮቹ ግን በታሪካቸው ለሴቶች ስፍራ አልነበራቸውም። እኛ ሀገር በመሪነት ደረጃ ሴቶች ሲቀመጡ በ1492 መንግስት ያቋቋመችው አሜሪካ ለሴቶች ተሳትፎ እስከ 1962 ዓመተ ምህረት ድረስ ሴቶች ምርጫ መምረጥ አይችሉም ነበር በአሜሪካ ውስጥ። እኛ ሀገር ግን ምርጫ አይደለም፣ ሴቶች በመሪነት ወንበር ላይ ተቀምጠው አገልግለዋል። ንግስተ ነገስታት ዘውዲቱ ከልጅ ኢያሱ ቀጥሎ ይህንን ሀገር ቢያንስ ከ10 ዓመት በላይ መርተዋል። ስለዚህ በኢትዮጵያ ትልቅ የታሪክ ድርሻ አለ ማለት ነው የሴቶች። ስለዚህ በዚህ መንገድ አሁን እዚህ ጥሪ የተደረገላችሁ ሴቶች እንደነ እቴጌ ጣይቱ የሀገር ፍቅር ያንገበገባችሁ፣ እንደነ እቴጌ ጣይቱ ሀገር ማደግ አለባት የሚል ሀሳብ ያላችሁ እናቶች በትክክለኛ መንገድ ሀገሪቷ የተሻለ ደረጃ ላይ እንድትደርስ በርካታ ስራ መስራት ይጠበቅባችኋል ማለት ነው። እቴጌ ጣይቱ እኮ የውል ስምምነቱን አጤ ምኒልክ ሲፈራረም የጣሊያንን ተንኮል ለመጀመሪያ ጊዜ ጎልጉላ አውጥታ ይሄ ስምምነት አንቀጽ 17 ትክክል አይደለችም ያለች እኮ እቴጌ ጣይቱ ናት። ስለዚህ በእቴጌ ጣይቱ መኩራት ይጠበቅባቸዋል ማለት ነው እናንተ። ስለዚህ የእኛ ሸዋሮቢት ከተማ አስተዳደር ይለወጥ ከተባለ፣ ሰላማዊ ይምጣ ከተባለ፣ እናቶች ሞታቸው እንዲቆም፣ ግድያ እንዲቆም፣ የሴት ልጅ መደፈር እንዲቆም የሚታሰብ ከሆነ እናንተ እንደ እቴጌ ጣይቱ አርበኛና ጀግና መሆን ይጠበቅባችኋል ማለት ነው። ይህን የምታደርጉ ከሆነ የሸዋሮቢት ሰላም ይረጋገጣል። በሴቶች ላይ ግድያ ይቆማል። የሴቶች መደፈር ይቆማል። የሴቶች የመብት ጥሰት ይቆማል። ስለዚህ እያንዳንዷ ሴት ለራሷ ጀግና ናት። እያንዳንዷ ሴት ስትደመር ደግሞ የሀገር ጀግና ናት። ስለዚህ እናንተ የሀገር ጀግኖች ናችሁ ማለት ነው። በዚህ የሀገር ጀግንነት ውስጥ የበለጠ ሚና እንደምትጫወቱ በማመን የእቴጌ ጣይቱን፣ የንግስተ ነገስታት ዘውዲቱን፣ የነ ንግስት ሳባን ታሪክ ይዛችሁ የበለጠ ታሪክ የምትፈጽሙ እንድትሆኑ አደራ እላለሁ። አመሰግናለሁ።